እንደምን ውላችኋል ውድ የአሻም ስፖርት የዩቲዩብ ቻናል ላይ ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ የዝውውር መረጃዎችን፣ በተለይም በዛሬው ዕለት የሰማናቸውን አዳዲስ የዝውውር መረጃዎችን ወደ እናንተ ማድረስ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ ቪዲዮን like እና ቻናሉን ደግሞ subscribe በማድረግ እንድትቀላቀሉ ጠይቃችኋለሁ። Like ስለምታደርጉ፣ subscribe ስለምታደርጉ እንዲሁም ጊዜያችሁን ስለሰጣችሁኝ ከልብ አመሰግናለሁ። ወደ መረጃዎቼ ልግባ። አድማጮቼ፣ ወደ መረጃዎቼ ስገባ በቅድሚያ የማገኘው የሚሆነው የማንቸስተር ዩናይትድ መረጃዎችን ይሆናል። እንግዲህ በዛሬው ዕለት ከሰዓት ጀምሮ ለማንቸስተር ዩናይትድ ደጋፊዎች መልካም የሚባሉ መረጃዎች ናቸው እየወጡ የሚገኙት። በተለይም ደግሞ ረጅም ጊዜን የወሰደው የፍራንኪ ዲዮንግ ዝውውር አሁን ላይ ማንቸስተር ዩናይትድ እና ባርሰሎና ሙሉ ለሙሉ ከስምምነት ላይ መድረሳቸው ተገልጿል። እንግዲህ ማንቸስተር ዩናይትድ 75 ሚሊየን እና እየታየ ደግሞ የሚጨመር 10 ሚሊየን ቦነስ በዩሮ ማለት ነው። 75 ሚሊየን ዩሮ እና 10 ሚሊየን ዩሮ ደግሞ እንደ ቦነስ የሚጨምሩት አቋሙ እየታየ የሚጨምር ገንዘብ ጋር ከባርሰሎና ጋር ስምምነት ላይ ደርሰዋል። በመጨረሻም እንግዲህ አሁን የሚቀረው ደግሞ የግል ጥቅማ ጥቅም ዙሪያ መስማማት ብቻ ነው። እንግዲህ ይሄ ዝውውር ረዘም ያለ ጊዜን ነው የፈጀው። በጣም የተለያዩ መረጃዎች ናቸው ከዚህ ዝውውር ጋር በተያያዘ ሲወጡ የነበሩት። ዋነኛ በዝውውሮች ላይ ጉዳይ ዋነኛው ጉዳይ ደግሞ የክለቦችና በተለይም ደግሞ ሁለቱ ክለቦች መስማማታቸው ነው ዋነኛው። Personal term የምንለው ወይም የግል ጥቅማ ጥቅሙ በቀጣይ ከስምምነት ላይ ይደርሳሉ ተብሎ ነው የሚጠበቀው ማንቸስተር ዩናይትድ እና ተጫዋቹ ፍራንኪ ዲዮንግ። ተጫዋቹ አሁንም ቢሆን በባርሰሎና የመቆየት ፍላጎቱ አለው። ነገር ግን ዩናይትድ ደግሞ ምን ያቀርባል ለመደራደሪያነት፣ ተጫዋቹ ከሱ ጋር ወደ ማንቸስተር ዩናይትድ እንዲመጣ ምን ያቀርባሉ የሚለው ነው ዋነኛው ጉዳይ። ፋብሪዚዮ ሮማኖ ነው የመረጃው ባለቤት። ማንቸስተር ዩናይትድ በመጨረሻም በፍራንኪ ዲዮንግ ለዝውውር ላይ ከስምምነት መድረሱ ነው የተገለጸው። ከዛ ባለፈ አድማጮቼ፣ አርጀንቲናዊ የአያክስ ተከላካይ ስፍራ ተጫዋች ሊሳንድሮ ማርቲኔዝ ወደ ማንቸስተር ዩናይትድ የሚያደርገው ዝውውር ተከትሎ በአያክስ የዛሬ ልምምድ ላይ የልምምድ መርሃ ግብር ላይ አለመገኘቱ ተገልጿል። በሁለቱ ክለቦች መካከል የሚደረገው ድርድር በታቀደለት መልኩ በጥሩ ሁኔታ የሚጠናቀቅ ከሆነ ሊሳንድሮ ማርቲኔዝ የዩናይትድ የቡድን አባላትን በአውስትራሊያ የሚቀላቀል እንደሆነ ነው በዛሬው ዕለት የወጡ መረጃዎች እንደዚሁ ያሳዩን። ለማንቸስተር ዩናይትድ በጣም መልካም መልካም የሚባሉ መረጃዎች ናቸው። እንግዲህ አንድ ምርጥ የተከላካይ ስፍራ ተጫዋች ነው። በተለይም ደግሞ በሃሪ ማጓየር ላይ ያላቸው መተማመንን ያጡት ማንቸስተር ዩናይትዶች ይሄ ተጫዋች በጣም ቦታውን ከፍተኛ የሆነ ክለቡ ላይ ተጽዕኖን ይፈጥራል ተብሎ ይጠበቃል። በአያክስ ቤት ካየነው አቋም አንጻር ማለት ነው እና ጥሩ የሚባል ዝውውር ነው። ፍራንኪ ዲዮንግም በመሀል ሜዳ ላይ ጥሩ የሚባል ተጫዋች እንደሆነ፣ በተለይም ደግሞ በዚህ ዘመን ካሉ ጥሩ የሚባሉ ተጫዋቾች መካከል አንዱ እንደሆነ የሚታወቅ ነው። ሌላኛው በሚካኤል አርቴታ የሚመሩት አርሰናሎች በዝውውር መስኮቱ ከማንቸስተር ሲቲ ሁለተኛ ተጫዋች ለማስፈረም ንግግር መጀመራቸው ታውቋል። አርሰናሎች ሊሳንድሮ ማርቲኔዝን ለማስፈረም የነበራቸው ሂደት አለመሳካቱን ተከትሎ ፊታቸውን ወደ አሌክሳንደር ዚንቼንኮ ማዞራቸው ነው የተገለጸው። ማንቸስተር ሲቲዎች ትክክለኛ የዝውውር ሂሳብ አርሰናሎች ካቀረቡላቸው የ25 ዓመቱን ተጫዋች ዚንቼንኮን እንደሚሸጡ ነው የተዘገበው። እንግዲህ ይሄ ዩክሬናዊ ተጫዋች አሌክሳንደር ዚንቼንኮ በተለይም ደግሞ በማንቸስተር ሲቲ ቤት ባለፉት ዓመታት በፔፕ ስር ካየናቸው ጥሩ ጥሩ የሚባሉ ተጫዋቾች መካከል አንደኛው ነው። እንግዲህ ሊሳንድሮ ማርቲኔዝን ለማጣት የተቃረቡት አርሰናሎች ፊታቸውን ሙሉ ለሙሉ ወደ ዩክሬናዊው አሌክሳንደር ዚንቼንኮ ማዞራቸው ነው የተገለጸው። የለንደኑ ክለብ ቸልሲ የክረምቱን የመጀመሪያ ፊርማውን ይፋ አድርጓል። አሰልጣኝ ቶማስ ቱሄል ስብስብ ራሂም ስተርሊንግን በ53 ሚሊዮን ዩሮ ማስፈረማቸው አሳውቋል። ራሂም ስተርሊንግ በቸልሲ ቤት ለቀጣዮቹ 5 ዓመታት ለመቆየት ነው ከስምምነት ላይ የደረሰው። ከዛ ባለፈ ግን ክርስቲያኖ ሮናልዶ በተለይም ደግሞ ከቸልሲ ጋር ስሙ መነሳቱን ይታወሳል በባለፉት ጊዜያት። አሁንም ቢሆን የለየለት ነገር አይደለም። ነገር ግን በዛሬው ዕለት በወጡ መረጃዎች መሰረት ደግሞ እንግዲህ የሮሜሎ ሉካኩን ተተኪ በማፈላለግ ላይ የሚገኙት ቸልሲዎች በዝውውር መስኮቱ ክርስቲያኖ ሮናልዶን ለማስፈረም ምንም አይነት ሙከራን እንደማያደርጉ ተገልጿል። የአዲሱ የቸልሲ ባለሀብት ቶድ ቦህሊ ከወራት በፊት ከተጫዋቹ ወኪል ሆርጌ ሜንዴዝ ጋር በመገናኘት መወያየታቸው ነው የታወቀው። ከዛ ባለፈ ግን በዛሬው ዕለት በወጡ መረጃዎች ላይ ደግሞ እንግዲህ ቸልሲ በተጠናቀቀ የውድድር ዓመት 24 ጎሎች ማስቆጠር የቻለው ክርስቲያኖ ሮናልዶ ለማስፈረም ምንም አይነት ሙከራ እንደማያደርጉ ነው የተዘገበው። ንግግር ማድረጋቸው ግን ከዚህ በፊት ከሆርጌ ሜንዴዝ ጋር አልተደበቀም ማለት ነው። ንግግር አድርገው ነበረ፣ እውነትም ፍላጎት አሳይተው ነበረ። ነገር ግን አሁን ላይ በተጫዋቹ ላይ ምንም አይነት ፍላጎት እንደሌላቸው ነው የወጡት መረጃዎች አያይዘው የጠቆሙት። እንግዲህ አድማጮቼ፣ ለሰዓቱ የነበሩት ዋና ዋና የሚባሉ የዝውውር መረጃዎች እነዚህ ይመስሉ ነበር። እስከዚህ ሰዓት ድረስ ስለተከታተላችሁኝ ከልብ አመሰግናለሁ።
በቀጣይ የመረጃ ሰዓት ዳግመኛ እስከምንገናኝ ድረስ ሰላም።